ሰበር ዜና፣ መንግስት ዝምታውን ሰበረ። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ከህወሓት አመራሮች ጋር በናይጄሪያ ተገናኝተው ውይይት አድርጓል ተብሎ በተለያዩ ማህበራዊ ገጾች ሲዘዋወር ነበር። ከህወሓቶች ተገኘ የተባለው መረጃ እንደሚያሳየው ጠቅላይ ሚኒስቴሩ አንዳችን ከሌላው ስምምነት የለንም፣ ሁሉም ሰው ችግር ውስጥ ነው ያለው፣ የኤርትራና የኢትዮጵያ ጥምረት ፈርሷል፣ አማራ ክልል የከፈትነውን የህግ ማስከበር እንዳጠናቀቅን አዳዲስ ስምምነቶች እንደሚኖሩ ቃል እገባለሁ እንዳሏቸው አንዳንድ የህወሓት አክቲቪስቶች ተናግረው ነበር። ሆኖም በዛሬው ዕለት በዚህ ጉዳይ ላይ መንግስት መግለጫ ሰጥቷል። መንግስት በመግለጫው ላይ ምን አለ የሚለውን ባጭሩ እናሰማችኋለን። በሌላ መረጃም የአማራ ልዩ ኃይል ሚኒሊክ ብርጌድ የአቋም መግለጫ አውጥቷል። ለመንግስትም ከባድ ማስጠንቀቂያ ሰጥቷል። በመግለጫው ላይ የተነሱትን አንኳር አንኳር ነጥቦች በስፋት እንዳስሳቸዋለን። እነዚህንና ሌሎች መረጃዎችንም ይዘናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ በተገለጸ ጉዳይ ላይ መንግስት ምላሽ ሰጥቷል። መንግስት ህወሓት ኢትዮጵያና ኤርትራን ለማጋጨት እየሰራ ነው ማለቱ ይታወሳል። ጠቅላይ ሚኒስቴሩ ከህወሓት ተወካዮች ጋር ተገናኝቷል የሚሉ ዘገባዎች ሲወጡ ነበር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ በተሰራጨው መረጃ ዙሪያ ጽህፈት ቤታቸው ምላሽ ሰጥቷል። የጠቅላይ ሚኒስትር ጽህፈት ቤት ከሰሞኑ ጠቅላይ ሚኒስቴሩ ወደ ናይጄሪያ የተጓዙት ከህወሓት ተወካዮች ጋር ለመነጋገር እንደሆነ ተደርጎ እየተሰራጨ ያለውን መረጃ ተከትሎ ለአል ዐይን አማርኛ ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት ናይጄሪያ ሲገቡ በሀገሪቱ ፕሬዝዳንት መሐመድ ቡሃሪ አቀባበል እንደተደረገላቸው ጽህፈት ቤታቸው መግለጹ ይታወሳል። ፕሬዝዳንት መሐመድ ቡሃሪ ለጠቅላይ ሚኒስትር አብይ አቀባበል ካደረጉ በኋላም የሁለትዮሽ ውይይት ተደርጓል። ይሁንና ከ90 ሺህ በላይ ተከታታይ ያለውና የትዊተር ማረጋገጫ ምልክት የተሰጠው ጋሮ ኦንላይን የተባለ የትዊተር ገጽ ጠቅላይ ሚኒስትር አብይ አህመድ ከህወሓት ተወካዮች ጋር በድብቅ መገናኘታቸውን ጽፏል። ሌሎች ገጾች ደግሞ ጠቅላይ ሚኒስቴሩ ከቀድሞ ውጭ ጉዳይ ሚኒስቴር ዴኤታና ከአሁኑ የህወሓት ተወካይ ከብርሃኔ ገብረ ክርስቶስ ጋር በናይጄሪያ በድብቅ እንደተገናኙ ሲዘግቡ ነበር። ከዚህ በተጨማሪም ጠቅላይ ሚኒስቴሩ የኢትዮጵያና የኤርትራ ግንኙነት እንደሻከረ በሽብር ለተፈረጀው ለህወሓት ተወካዮች እንደገለጹላቸው ሲዘገብ ነበር። አል ዐይን አማርኛ ይህንን ጉዳይ በተመለከተ ከጠቅላይ ሚኒስቴር ጽህፈት ቤት ማብራሪያ ጠይቋል። የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ለአል ዐይን አማርኛ በሰጡት ምላሽ ጠቅላይ ሚኒስቴሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ውሸት መሆኑን ተናግረዋል። የጠቅላይ ሚኒስቴሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪ ከዚህ ውጪ እየተሰራጨ ያለው መረጃ ትክክል እንዳልሆነ አስታውቀዋል። ጠቅላይ ሚኒስቴሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ትክክል እንዳልሆነ ከቢለኔ ስዩም በተጨማሪም ሌላው በጉዞ የተሳተፉ ከፍተኛ የመንግስት ባለስልጣን ለአል ዐይን አማርኛ አረጋግጠዋል። የኤርትራና የኢትዮጵያን ወቅታዊ ግንኙነት በሚመለከት ትላንት ከአል ዐይን አማርኛ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ ህወሓት ወደ ኤርትራ ትኩሳ እያደረገ እንደሆነና ይህም ሁለቱን አገሮች ወደ ግጭት ለማስገባት እንደሆነ ተናግረው ነበር። ሚኒስትሩ በህወሓት ምክንያት ኤርትራና ኢትዮጵያ ወደ ግጭት እንደማያመሩ ለአል ዐይን አማርኛ መግለጻቸው ይታወሳል። በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላትን ቅስም የሰበረ ነው ተባለ። በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላትን ቅስም የሰበረ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸውም የአማራ ክልል ህግ የማስከበር ስራ እያከናወነ መሆኑን አንስተዋል። የውስጥ ስርዓት አልበኝነትን የማስቆም ስራ የወገንን ኃይል ያጠናከረና የጠላትን ኃይል ቅስም የሰበረ ነው ማለታቸውን አሚኮ ዘግቧል። የህግ ማስከበሩ ተግባር ህገወጥነትና ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑንም ተናግረዋል። የህግ ማስከበር ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር እንደሆነም አስገንዝበዋል። በተያያዘ መረጃም ከፋኖ የአማራ ልዩ ኃይል ሚኒሊክ ብርጌድ የአቋም መግለጫ አውጥቷል። ሙሉ መግለጫው እንዲህ ይላል።
ባለፉት ዓመታት ወያኔ አፋኙ ጨቋኙንና የብዙ አማራ ወጣቶችን የቀጸፈውን፣ አባቶችንና እናቶችን ያለ ጧሪ ያስቀረው፣ ብሎም በሀገር በመከላከያ ሰራዊት አባላትን ባልተዘጋጁበትና ባልጠበቁበት ሁኔታ በተኙበት በጅምላ እንደጨረሳቸው ሀገር ያወቀው ፀሐይ የሞቀው የአደባባይ ሀቅ ነው። ይህን ተከትሎ የፋኖ አማራ ሚኒሊክ ብርጌድ ከሌሎች የአማራ ፋኖ ወንድምና እህቶች ጋር በጋራ በመሆን ያለምንም ቀስቃሽ ለሀገሩ፣ ለሕዝቡ ብሎም ለመከላከያ ሰራዊት ጭምር ደጀን ለመሆን ጨርቄን ማቄን ሳይል እምቢኝ ለሀገሬ እምቢኝ ለወገኔ በማለት በራሱ ስንቅና ትጥቅ ሀገርን ከመፍረስ ሕዝብንም ከሞት የታደገ የሀገር ዋልታና ማገር እንደሆነ አይደለም ወዳጆቻችን ጠላቶቻችን ሳይቀሩ የመሰከሩልን መሬት ላይ የሚታይ እውነታ ነው። ነገር ግን መንግስት የጭንቅ ጊዜ ደራሽ የክፉ ቀን ዋስ ጠበቃ የሆነውን ለመከላከያ ሰራዊት አባላት በፍጹም ጀግንነትና ወኔ ሞራልና ብርታት በመሆን ጀግንነቱን ያስመሰከረ፣ ሴትን ያልደፈረ፣ ይልቁንም የአባቶቻችንን ታሪክ የደገመና የመሰከረ፣ መንግስትንም ያልተጻረረ፣ እንዲያውም መንግስት እንደ መንግስት በዙፋኑ እንዲኖር ከፍተኛ አስተዋጽኦ ያበረከተ ሆኖ እያለ ታዲያ ምን ይሉታል? መንግስትን የሚጻረሩ፣ ለሀገር ጠንቅ የሆኑ፣ እንዲሁም ለዚህ ሁሉ ጥፋትና የሰው ሞት ተጠያቂ የሆኑ ወያኔን የመሰሉ ሀገር አፍራሽ እያሉ፣ ህዝብን ከቤት ንብረቱ የሚያፈናቅሉ፣ ንጹሐንን በጅምላ የሚያርዱ የሀገር ነቀርሳዎች እያሉ ፋኖ ማሳደዱ ምን ይሉታል? ለጊዜው ጥያቄያችንን እናቆየውና በዚህ አፈናና ፋኖን በማሳደድ ስራ ላይ የተጠመደው ስርዓት ዛሬም የፋኖ አማራ ሚኒሊክ ብርጌድ አባላትን በማሳደድና በማፈን ላይ ይገኛል። በዚሁ ተግባር ሰለባ የሆኑ የብርጌድ አባላትን ስም ዝርዝር እንደሚከተለው እናቀርብላችኋለን ሲል ይዘረዝራቸዋል። አንደኛ፣ መምህር አብራራው ማዕከላዊ አርማጭሆ፣ ሁለተኛው አብዮት ተቀባ ማዕከላዊ አርማጭሆ፣ ሶስተኛ ፋኖ ጋሻው ኃይሉ ማዕከላዊ አርማጭሆ፣ አራተኛ አቶ ቸከለ ወርቁ ጎንደር ከተማ ቀበሌ 18 ነዋሪ ሲሆኑ ሁሉም በቀን 18 ከመኖሪያ ቤታቸው ታፍነው የተወሰዱ መሆናቸውን ለማረጋገጥ ችለናል ይላል። በተጨማሪም ሌሎች በቁጥር ከ200 በላይ የሚሆኑ የማዕከላዊ አርማጭሆ የማሰሮ ደንብ አካባቢ ወጣቶች በዚሁ መንገድ የጥቃቱ ሰለባ መሆናቸውን እናረጋግጥላችኋለን ይላል። ፋኖ አማራ ሚኒሊክ ብርጌድ ለመንግስት የሚከተሉትን ጥያቄዎች ያቀርባል። አንደኛ፣ ህግ ማስከበር በሚል ሽፋንና እንቅስቃሴ የፋኖ አማራ ሚኒሊክ ብርጌድ አባላትና ደጋፊዎች አፈናና እስር እንዲቆም። ሁለተኛ፣ በፋኖ አመራሮችና አባላት ላይ የሚቀርበው የወያኔን ዘመን የሚያስንቅ የፈጠራ ክስ በመረጃና በማስረጃ እንዲሁም ከጫና ገለልተኛ በሆነ አካል በህግ አግባብ እንዲታይ። ሶስተኛ፣ የታፈኑ አባላት ያሉበት ቦታና ሁኔታ ስለማይታወቅ አድራሻቸው በአጭር ጊዜ ለቤተሰቦቻቸው እንዲገለጽላቸው ይጠይቃል። አራተኛ፣ ከጉዳዩ ጋር ምንም አይነት ግንኙነት የሌላቸው ወጣቶች አፈና እንዲቆምና ህግ እንዲከበር እንጠይቃለን ይላል።